ሰላም ሰላም ለእናንተ ይሁን ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልላችሁ፣ ባላችሁበት ሁሉ ሰላማችሁ በዛ ነው እያልኩኝ ዛሬም በአንድ ቪዲዮ ብቅ ብያለሁ። ቪዲዮውን ተከታተሉ እና ዛሬ ደግሞ የመጣበት ቪዲዮ እኔ ለመዳም ቅመሞች አንድ ጥያቄ አለና ይሄ ጥያቄ እንድትመልሱ እፈልጋለሁ ማለት ነው። ጥያቄው ምንድነው ካላችሁ፣ እኛ ሁሌ ለራሳችን ሳንኖር ለሰው እንኖራለን። ሻማ በራሱ እየቀለጠ ለሰው ብርሃን እንደሚሆን እኛ እየቀለጠን ለብዙዎች ብርሃን እንሆናለን። እኛ ለብዙ ሰው መፍትሄ እንሆናለን። ግን ለራሳችን መፍትሄ መሆን፣ ለራሳችን ብርሃን መሆን ለምንድነው ያቃተን? መቼም ይሄ ጥያቄ የሁሉም ነው ብዬ አስባለሁ። ለምንድነው ለሰው እየኖርን ለራሳችን መኖር ያቃተን? በእኛ ብዙዎች ሀብታም ሆኗል። እኛ ብዙዎችን አሳድገናል። ብዙዎች በእኛ ምክንያት ተለውጠዋል። እኛ ግን የትላንቱን ቦታ አለን። ለምንድነው ግን እኛ ሁሌ ስደት ነን፣ ሁሌ አረብ ቤት ነን። ትንሹም ትልቁም እያዘዘ እየሰራን የምንኖርበት ምክንያት ምንድነው? ይሄ አልገባኝም እና እስቲ መልሱ። ለምንድነው ካላችሁኝ ሁሌ አንድ life ነው የምንኖረው። ሁሌ አንድ አይነት ኑሮ። ይመሻል፣ እንተኛለን፣ እንነሳለን፣ ስራ እንሰራለን፣ አሁንም ስራ እንሰራለን። በቃ ለእኛ ሌላ እቅድ የለንም፣ ወደ ሌላ አላማ የለንም። ምንድነው ግን ሁሌ እንዲህ ነን? ለምን አሁን ለሰው ኖረን ሰውን ሀብታም አድርገን ለራሳችን ሀብታም መሆን ያቃተን ለምንድነው? እኔ ጥያቄ ይሄ ነው። ብዙዎች እኮ እኛ ሀብታም አድርገናል። ብዙዎች ዛሬ famous ነው የሚባሉ ሁሉ famous አድርገናል። እኛ ለምንድነው ለራሳችን ዛሬ ማደግ ያቃተን? ሁሌ ማዳም ቤት መሆን አይሰላችም? ሁሌ ዩኒፎርም ለብሰን፣ ጥሩ ልብስ መለበስ እያማረ፣ ጥሩ ምግብ መብላት እያማረ፣ አመት በዓል ሳናቅ ምን ሳናቅ ሁሌ አንድ ላይ የምንኖረው፣ በተለይ ኮንትራት ቤት የሚኖሩ ልጆች በጣም ከባድ ኑሮ ነው። ምናልባት በሰው ፊት ደስተኛ ሆነን የምንኖር ይመስለናል። ለሰው ስንደውል፣ ለቤተሰብ ስንደውል፣ ለጓደኞች ስንደውል ደስተኛ ሆነን የምንኖረው ይመስለናል። አይደለም። የሁላችሁም ውስጣችን ያልተመለሰ ጥያቄ አለ። እንሰራለን፣ አምና እንገባለን፣ ያው ነው። ያን የሚወጣበት አመት እንገባለን፣ ያው ነው። በቃ አመትና ጊዜ መቆጠር ብቻ ነው የሆነው ማለት ነው። እና ለምንድነው እንዲህ ነው? ለምንድነው ብላችሁ አስባችሁ ታውቃላችሁ? አንደኛ እኛ አንድ ውሳኔ አንወስንም። የኛ ህይወት ላይ በተለይ ስደት ሀገር ያለነ ሰው ሰው ስለሚመራ ማለት ነው። በራሳችን አላማ ሄደን አናውቅም። ሰው ያለ ብቻ ነው የምንሰማው። ለራሳችን አንቆምም፣ ለራሳችን አንንቀሳቀስም። ለምን እንደሆነ ባይገባም እንዲህ ነው የምንሆነው። እና እንዲህ መሆን የለብንም፣ ለራሳችንም መኖር አለብን። እኛ እኮ ሰው የሚወደው ጓደኛ የሚኖረው እኛ ሲኖር ብቻ ነው። በዚህ ዘመን እናንተ እዚህ አመት እዚህ ሀገር ለፍታችሁ ሰርታችሁ በእናንተ እጃችሁ ብር ከሌለ ማንም ዞር ብሎ አያይም። ትላንት ለኛ ብላ ነው የደከመችው፣ ትላንት ለኛ ብላ ዋጋ ከፍላለች ብሎ እናንተ ማንም የሚያስብ የለም። ለምን እንደሆነ ታውቃላችሁ? እናንተ ቤተሰቦችም ቢሆን ኢትዮጵያ ብር ስትልኩ ያ ብር ምንም የማይመስላችሁ እነሱ ሳይለፉ ስለሚመጣ ማለት ነው። እኛ ግን ለፍተን ስለምንመጣ ብር እንዴት ሆነን እንደምናገኝ ስለምናውቅ ያ ብር ያላግባብ ቦታ ሲወድቅ ያናድዳል። ለምንድነው? ታምመን እንኳን ሳንተኛ ወገባችን አስረን እንሰራለን። መተኛት አቅተን እንኳን ቆመን እያመመን እንኳን እንሰራለን። ግን ብሩ እንዴት ሆኖ እንደሚመጣ የምናውቀው እኛ ነን እንጂ ኢትዮጵያ ማንም ስትልክ ወደ ቤተሰብ ለማንም ስንልክ ማንም ሳይለፋ ዝም ብሎ ከባንክ ቤት ስለሚያወጣ ያ ብር እንዴት ሆኖ እንደሚመጣ ስለማያውቅ ለብሩ ምንም ደንታ የለውም። ለምን ድካሙን አላወቀም። እኛ ብዙዎች ይሄ ጥያቄ ለምንድነው ያነሳሁት ስላችሁ ዛሬ እንስራ፣ እንደግ፣ የመዳም ቅመሞች እጅ ለእጅ ተያይዘን እንደግ፣ አብሮ እንደግና ለማዳም ቤት እንውጣ ስንባል ለምንድነው ዛሬ ለራሳችን እጃችን አስረን የተቀመጥነው? ትላንት እኮ ብዙዎችን አሳድገናል እኮ።
ትላንት እኮ ብዙዎችን አሳድገናል፣ ለብዙዎች መፍትሄ ሆነናል። ዛሬ ለራሳችን መፍትሄ መሆን ያቃተን ለምንድን ነው? አንድ ስንሆን እኮ አረብ ሀገር ያለው ሰዎች ሁሉ አንድ ብንሆን ማደግ እንችላለን ማለት ነው። ለምን እንደሆነ አናውቅም። ሰውን አሳድገን እኛ ማደግ ያቃተንበት፣ ሰውን ጥሩ ደረጃ እንደርስ ደግፈን ራሳችን ተደጋግፈን መቆም ያቃተን ለምንድን ነው? ለምን ለእኛ ለራሳችን እና እኮ እናንተ ነው ያሳደጋችሁ፣ እናንተ ነው እንዲያደርጋችሁ የሚል የለም። ዛሬ እኮ ኢትዮጵያ ዩቱበሮች፣ famous የሆኑ ዩቱበሮች ዝም ብሎ አይደለም አሁን ዛሬ የቆሙበት የደረሱ። እነሱም እኮ ከታች ተነስቶ ነው ዛሬ ደረሰ። እኛ ለምንድን ነው ዛሬ እንስራ? እኔ በዚህ አጋጣሚ እህታችን ፎዚ በጣም ነው የሚያመሰግነው። ለምን እሷም እንደኛ ስደት ሆና ለብዙዎች ኑ እንስራ፣ እንለውጥ፣ እንደ ማንኛውም ሰው እኮ መለወጥ እንችላለን፣ መቀየር እንችላለን፣ ኑ ብላ ይሄ እድል ሰጥታለች ማለት ነው። ሳላመሰግን አላልፍም ማለት ነው። ለምን ለብዙዎች አርአያ ሆናለች። እኛ ነው እንጂ ያልተጠቀምነው፣ እኛ ባንጠቀምም እሷ የከፈተችው በር በጣም አሪፍ ነው። ለምን እንደሆነ የመዳም ቅመሞች ይሄ በር የተከፈተ በር ለምን እንደሆነ መጠቀም ባንችልም እሷ እንኳን አሳይታ ነበረች። ለምንድን ነው ካላችሁ እኛ ለምን ብዙዎችን አሳድገን ለእኛ ማደግ ያቃተን ለምንድን ነው? ብዙዎች እኮ ለሁለት እግር እንዲቆም አድርገን እኛ በሁለት እግር መቆም ያቃተን ለምንድን ነው? እነሱ እኮ ዛሬ famous ሆኑ፣ ግን ዝም ብሎ መጥቶ አይደለም። ግን እኛ ኢትዮጵያ ናቸው አንዳንዶቹ ችግር ምንድን ነው? አቋራጭ መንገድ ሄደን ሀብታም መሆን እንፈልጋለን። ሳትለፋ የሚመጣበት ሀብት፣ ይሄ ሀብት ራሱ ቢመጣ እንዴት እንደሚጠቀም አታውቅም። ለምን ሰው ካልደከመ፣ ሰው ደክሞ ሀብታም ካልሆነ ወይ ደክሞ ካላገኘ ዝም ብሎ የሚመጣ ነገር አጠቃቀሙ ራሱ አያውቅም። ለምን ደክሞ እንዴት እንደመጣ ስለማያውቅ ማለት ነው። ለምን ደክመን ሰርተን ነው ማግኘት አለብን። ኢትዮጵያ ላይ ሀብታም ነው፣ ዛሬ ዓለም ላይ ሀብታም ነው የሚባል ሰው ዝም ብሎ።